የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ረቂቅ አዋጅ የዜጎችን መብትና የሀገርን ጥቅም ባስጠበቀ መልኩ የተዘጋጀ መሆኑ ተገልጿል። በረቂቅ ሕጉ ላይም ዛሬ የባለድርሻ አካላትና የሕዝብ አስተያየት እየተሰጠበት ነው የሚገኘው። በአስተያየቶቹ በሕጉ ውስጥ ለክልል ፌዴራል ፍርድ ቤትም ሆነ ጠቅላይ አቃቤ ሕግ የተቀመጡ ስልጣንና ተግባር ላይ የአዲስ አበባን የሚመለከት መካተት አለበት በሚል ተነስቷል። ክስ ማቋረጥን በሚመለከት የፍርድ ቤቶች ሚና መቀመጥ አለበት በሚልም ከባለሙያዎች አስተያየት ሰጥቷል። በሕዝብ ተወካዮች ምክር ቤት የሕግና ፍትህ ዴሞክራሲ ጉዳዮች ቋሚ ኮሚቴ በሚሰጡ አስተያየትና ጥያቄዎች ላይ በሚመለከታቸው አካላት ማብራሪያም እየተሰጠበት ነው የሚገኘው። ሁነቱን እየተከታተለ የሚገኘው ኃይለ ኢየሱስ ስዩም ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ኃይለ ኢየሱስ፣ እንደምን ውለሃል? እስቲ በዛሬው ዕለት በነበረው በዚህ መድረክ ላይ የተነሱ ሀሳቦችን ብታደርሰን።
አመሰግናለሁ አላዛር። እንግዲህ እንደሚታወቀው የኢትዮጵያ ወንጀል ሕግ ወደ 60 ዓመታትን ያስቆጠረ ነው። ከዛ በኋላ በ1996 ዓ.ም አካባቢ ማሻሻያ ከተደረገለት በኋላ ጊዜዎች ያለፉ ወቅቶች እየተቀየሩ ቢመጡም ብዙም ማሻሻያ ሳይደረግበት ቆይቷል። በእርግጥ እስካሁን ይህ ሕግ አገልግሏል። በሂደቱ ግን በርካታ ጉድለቶች፣ ክፍተቶች ሲገጥሙት ተስተውሏል። በዚህ የተነሳ እንግዲህ የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ሆኖ ማሻሻያ እየተደረገበትና በሕዝብ ተወካዮች ምክር ቤት ታይቶ ለሕግና ፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ ተላልፎ ይህ ቋሚ ኮሚቴ ከሚመለከታቸው አካላት ጋር በሰፊ እየተወያየበት ይገኛል። በዛሬው ዕለትም ከተለያዩ የፍትህ ተቋማት የተወከሉና ባለድርሻ አካላትን ያካተተ የህዝብ አስተያየት በዚህ በህዝብ ተወካዮች ምክር ቤት እየተካሄደ ነው የሚገኘው። እንግዲህ ይህ የወንጀል ህግ እንደሚታወቀው በርካታ ማሻሻያዎች የተደረገበት ሲሆን ከነዚህ ውስጥ የተወሰኑትን ለማንሳት ያህል በህግ ፍትህ አሰጣጥ ውስጥ ያሉ የጊዜ መጓተቶችን ለመቅረፍ ያስችላል የተባለው አንዱ የጊዜ ገደብ የተቀመጠለት ነው። በዚህም ቀላል ወንጀል የሚባሉት እስከ 3 ወር፣ መካከለኛ የሚባሉት እስከ 6 ወር ሆኖ ከባድ የሚባሉት ደግሞ እስከ 12 ወር ጊዜ ተቀምጦላቸው በዚህ ውስጥ እንዲጠናቀቅ የሚያስቀምጠው ነው። ሌላው እንደ ሀገር ባህላዊ ስርዓታችን ሰፊ ነውና ከዛ አንጻር የባህላዊ የእርቅ ስርዓትን ተከትሎ እነዚህ የወንጀል አፈታቶችንም እንደዚሁ እውቅና የሚሰጥበት እንደሆነ ተከቷል። ከዚህ ውጪ ከሞት ፍርድ ጋር ተያይዞ እንደዚሁ ከዚህ ቀደም የሞት ፍርድ የተፈረደበት በፕሬዝዳንቷ በኩል ተፈርሞ እስኪቀርብ በዛ ውስጥ የሚቆይ ነው። ነገር ግን በዚህ በሚሻሻለው ሕግ ማለት ነው እስከ 12 ወር ተጠብቆ ከዛ ካለፈ በዛ ጊዜ ውስጥ የሞት ፍርድ ተፈጻሚ የማይሆን ከሆነ እንደዚሁ በእድሜ ልክ ጽኑ እስራት እንዲቀየር የሚያደርግም አሰራር አለው። ከዚህ ውጪ ተጠርጣሪን በሚመለከት አቃቢ ሕግ ክስ በሚመሰረትበት ጊዜ የሚያሰባስባቸው የማስረጃዎች አሉ። ተጠርጣሪን ወንጀለኛ የሚያደርጉትን ማስረጃዎች ከመሰብሰብ ባሻገር እንደዚሁ ነጻ የሚያደርጉትን መረጃዎች አሰባስቦ ነጻ ሆኖ የሚያገኘው ከሆነ ነጻ እንዲወጣ የሚያደርግበትንም አሰራር በዚህ ውስጥ የተካተተ ነው። ከዚህ ውጪ በርካታ ማሻሻያዎች ተካተውበት ነው እንግዲህ ወንጀል ሕግ እንግዲህ አሁን ውይይት እየተደረገበት ያለው። በዚህ እንግዲህ አስተያየቶች እየተሰጠ ነው። በተለይም ከተለያዩ የፍትህ ተቋማት የተወከሉ ከፌዴራል ፍርድ ቤት፣ ከከፍተኛው ፍርድ ቤት፣ ከጠቅላይ አቃቤ ሕግ እንደዚሁ ከሰላም ሚኒስቴርና ከፌዴራል ፖሊስ እንደዚሁም ሌሎች ባለድርሻ አካላት በዚህ ተገኝተው የራሳቸውን ከአንድ ወርና ከዛ በላይ ጊዜ ለሚሆን በዝርዝር ገምግሞ ተወያይተውበት ቢካተቱ እና ቢሻሻሉ ያሏቸውን ሀሳቦች በዛሬው ዕለት እያቀረቡ ይገኛሉ። ከዚህ ውስጥ አንዱ ቀደም ብለህ አንተም እንደጠቀስከው በዚህ የወንጀል ሕግ ውስጥ ከተቀመጡ ውስጥ የፌዴራልና የክልል በጠቅላይ አቃቢ ሕግ ላይም ሆነ የፍርድ ቤቶችን ስልጣንና ተግባር በሚዘረዝርበት ወቅት የአዲስ አበባ ብሎ ያስቀመጠው ነገር የለምና ከዚህ አንጻር አዲስ አበባ የራሷ የፍርድ ቤት እንደዚሁም ጠቅላይ አቃቢ ሕግ እንደ ሌሎች የክልል እና የፌዴራል መንግስት እንዳለ ሁሉ በአዲስ አበባ ላይም እንደዚሁ የጠቅላይ አቃቢ ሕግና የፍርድ ቤቶች ስልጣንና ተግባር በዝርዝር ታሳቢ ተደርጎ መቀመጥ እንዳለበት የተነሳው ሀሳብ ነው። ሌላኛው የክስ ማቋረጥን የሚመለከት ነው። እንደሚታወቀው ጠቅላይ አቃቢ ሕግ በቀጥታ ክሶችን የሚያቋርጥበት አጋጣሚ አለ። ይሄም ለሀገር የሚጠቅምና እንደዚሁ መግባባትን ለመፍጠር ታሳቢ ተደርጎ ሲወሰን በቀጥታ ክስ የሚቋረጥበት አጋጣሚ አለ። በዚህ ሂደት ውስጥ ሙሉ ስልጣኑን ለጠቅላይ አቃቢ ሕግ ነው የሚሰጠው ይሄ ረቂቅ አዋጅ ማለት ነው። ከዚህ አንጻር አፈጻጸሙ ክስ በሚቋረጥበት ጊዜ እንዴት፣ ለምንና ምን ምክንያት ያደረገ ነው የሚሉ መስፈርቶችን በዝርዝር ማስቀመጥ አለበት። ከዚህ ባለፈ ደግሞ ፍርድ ቤቶች የራሳቸው የሆነ ሚና ሊኖራቸው ይገባል የሚል ሀሳብ በዚህ ውስጥ የተቀመጠ ነው። ከዚህ ውጪ ከባድ፣ ቀላልና መካከለኛ የሚባሉ የወንጀል አይነቶች ተቀምጠው ከ15 ዓመት በላይ የሚለው ፍርድ የሚመለከተው ከባድ የሚባሉ የወንጀል አይነቶች ናቸው። እንደዚሁም መካከለኛ የሚባለው ደግሞ ከ15 ዓመት በታችና ቀላል የሚልም እንደዚሁ የተቀመጣሉ። እነዚህ በሚቀመጡበት ጊዜ የሚለዩበት መንገድ መቀመጥ በዝርዝር መታወቅ አለበት። ከባድ ተብሎ መጀመሪያ የሚወሰን ከሆነ መስፈርቶች ካልተቀመጡለት ለመለየትና ላልተገባ ትርጉም የሚጋለጥ ይሆናልና ከዚህ አንጻር መታየት አለበት የሚሉ ሀሳቦችም እንደዚሁ ተቀምጧል። የወታደራዊ ወንጀሎችንም የሚመለከትበት አጋጣሚ በዚህ በህግ በረቂቅ ህጉ ላይ የተቀመጣለና ይሄ የራሱ ወታደራዊ ፍርድ ቤት በራሱ በኩል የሚስተናገድ በመሆኑ በዚህ ህግ ውስጥና ለፍርድ ቤቶችም የሚሰጥበት አጋጣሚ መቀመጡ ምናል ተገቢ ናቸው የሚሉና ሌሎች በርካታ የሆኑ አስተያየቶች ናቸው እንግዲህ እየተሰጡ የሚገኙት። እነዚህ አስተያየቶችና ጥያቄዎች ላይ ተጨማሪ ያልሰጡ አሉ። ወደ ከሰዓት ዞሯል። እንግዲህ ተጨማሪ ሀሳብና ጥያቄ አስተያየቶች ከተሰጡ በኋላ፣ ጥያቄዎችም ከቀረቡ በኋላ የሚመለከታቸው ከጠቅላይ አቃቢ ህግም እንዲሁ የሚመለከታቸው አካላት በዚሁ የህዝብ አስተያየት ላይ ተገኝቷልና ማብራሪያና ምላሽ እንደሚሰጡበትም ይጠበቃል። ይህም ከሰዓት ነው የሚሆነው። ግን አብዛኞቹ በተነሱ ጥያቄዎች ላይ አንዳንዶቹ በራሳቸው በመመሪያና በደንብ ውስጥ የሚመለሱበት አጋጣሚ አለ። አንዳንዶቹ ደግሞ እንደ ግብዓት የሚወሰዱ እንደሆነ እንደዚሁ ለእኛም ለማወቅ ችለናል። ለጊዜው ያለው መረጃ ይህን ይመስላል። አላዘር።
ኃይለ ስዩም ስላደረስከን መረጃ እናመሰግናለን።